ሰላም መላው ኦርቶዶክሳውያን፣ እንኳን ለራማው መልአክ ለቅዱስ ገብርኤል ዓመታዊ በዓል አደረሳችሁ። ዛሬ ሐምሌ 19 ቀን ቁልቢ ደብረ ኃይል ቅዱስ ገብርኤል ቤተክርስቲያን እንገኛለን። እጅግ ስለት ሰሚውና የብዙዎችን እንቆቅልሽ የሰማው የራማው ልዑል ቅዱስ ገብርኤል ደጅ ነው የምንገኘው። እንግዲህ ዛሬ ደግሞ ሐምሌ 19 ሕፃኑ ቂርቆስን እናቱ ኢየሉጣን ከእቶነ እሳት ያዳነበት ዓመታዊ በዓል ነው ማለት ነው። ኢትፍርሂ እም እሳተ ነበልባል፣ እናቴ ሆይ የእሳቱን ነበልባል አትፍሪ። አናንያ፣ አዛርያ፣ ሚሳኤልን ያዳነ ቅዱስ ገብርኤልን ልኮ እግዚአብሔር እኛን ያድነናል ብሎ እናቱን ያጽናናበት ዓመታዊ በዓል ነው። መላው ኦርቶዶክሳውያን እንኳን ለመላኩ ለቅዱስ ገብርኤል ዓመታዊ በዓል አደረሳችሁ እያልነ የቁልቢው ንጉሥ የቁልቢው መልአክ ደብረ ኃይል ቅዱስ ገብርኤል ላይ ቁመን የራማው መልአክ ቅዱስ ገብርኤል መጋቤ ሐዲስ አብሳሬ ትብስት እናታችን ቅድስት ድንግል ማርያምን ወንድ ልጅ ትወልጃለሽ ብሎ ያበሰራት የራማው ልዑል ቅዱስ ገብርኤል የሁላችሁንም ስዕለት እንዲሰማችሁ እንግዲህ የራማው መልአክ ስለት ሰሚውን እንድትማጸኑ ስንል መልእክታችን ነው። ዘንድሮ ለመምጣት አስባችሁ በተለያየ ጉዳይ እዚህ ቦታ ላይ ለመምጣት ያልቻላችሁ ለዛሬ ዓመት መልአኩ ቅዱስ ገብርኤል ፈቅዶ ለደጁ ያብቃችሁ። ሁላችሁም በያላችሁበት ሁናችሁ የራማው ልዑል ቅዱስ ገብርኤል ከፈጣሪ ከኢየሱስ ክርስቶስ ዘንድ አማልደኝ አስታርቀኝ በሉት። እርሱ ያማላዳችኋል። ስለት ሰሚ ነው። ስለታችሁን ንገሩት። ቅዱስ ገብርኤል ስለታችሁን ይፈጽማል ማለት ነው።
ዘነባላለሁ።
የመጡ ከየት ነው?
አዲስ አበባ ቤቴል አካባቢ። እኔ ቅዱስ ገብርኤል የመጣሁት የዛሬ ዓመት የልጄ ልጅ በጣም ታሞ ነበረ። አለርት ሆስፒታል ወሰድነው። አለርት ሆስፒታል ስንወስደው አንችልም ብለው መለሱልን። ሲመልሱልን ቅዱስ ጊዮርጊስ ቅዱስ ገብርኤል ቤተ ክርስቲያን አጠገብ አለ አንድ ሆስፒታል፣ እዛ ወሰድነው። ቁልቢ ገብርኤል ይሄን የሞተ ልጅ ካቆምክልኝ አንስተ ከማርክልኝ እኔ ልጁን በወገቤ ጥላ በእጄ ይዤ ደጅ ደርሳለሁ ብዬ ተስዬ ነው የመጣሁትኝ። ልጁም ዳነልኝ። ወዲያው ሆስፒታል እንደገባ ለቅዱስ ገብርኤል እንደነገርኩትኝ አይሲ የገባውን ነቃቀሉለት። ቅዱስ ገብርኤል ምሮልኝ ይኸው ተሸክሜ ይዤው መጥቻለሁ።
ልጁ አለ አሁን አብሮት?
አለ፣ አዎ፣ ይኸው አጠገቤ ነው።
እሺ፣ ይህ ህፃን ነው?
ህፃን ነው። ይሄኛው ህፃን አቤ አንጭ
Baby baby
ና ጎንቺ። እና ቅዱስ ገብርኤል ገና ነው። ቅዱስ ገብርኤል ይሄንን ያደርጋል ሰው ከልብ ከነገሩት።
አሜን። ስም ማን ይባላል? እንባቆም። ከየት ነው የመጣኸው?
ደቡብ ምዕራብ ኢትዮጵያ።
ደቡብ ምዕራብ ኢትዮጵያ። ለስንት ተከታታይ ዓመታት እዚህ መጣ?
2001 ጀምሮ።
ከ2001 እስከ 2016 በተከታታይ። እሺ፣ የራማው መልአክ ቁልቢ ቅዱስ ገብርኤል ምን አድርጎልህ ያውቃል?
ምንም እንደዚህ ብዬ የምገልጸው ነገር አይደለም። ያላደረገልኝ ምንም ነገር የለም። ሁሉ ነገር አድርጎልኛል። የጠየኩትን ሁሉ ነገር ሰጥቶኛል።
ፈጣኑ ስለ ሰሚው።
አዎ፣ ሰሚው በጣም በደስታ ነው ስመጣ፣ በቃ ቀኑን እየናፈቅኩ ነው የምመጣ። ምን ጊዜ በደረሰ እያልኩ።
እሺ፣ ለመላ ኦርቶዶክሳውያን የምታስተላልፈው መልእክት?
መጥተው ይህን ቦታ ይዩ፣ መጥተው ቅዱስ ገብርኤልን ይጠይቁ። የሚያጡት ነገር የለም ነው የምለው።
ስለታችሁ ሁሉ ይሰማል፣ ኑና እንደኔ ጠይቁ ነው።
ጠይቁ ነው፣ ጠይቁ ነው። ተባረኩ።
እንኳን አደረሳችሁ።
እንኳን አብሮ አደረሰን።
አመሰግናለሁ። ስለት አምና በዚህ ጊዜ የዛሬ ዓመት መጥቼ ተስዬ ነበረ። ልጅ ለ4 ዓመት አልሰጠኝም ነበር። መጥቼ ለገብርኤል ነገርኩት።
ቁልቢ ገብርኤል።
ቁልቢ ገብርኤል አዎ። ሁለት ልጅ ነው የሰጠን።
መንታ ልጅ።
መንታ ልጅ አዎ። እኛ የጠየቅነው አንድ ልጅ ነው። ሁለት ወንድ ልጅ ነው መንታ ልጅ የሰጠን። ክብር ምስጋናውን ለማድረስ ነው። ዘንድሮ ልጆቹ ልጄ ሳልመጣ አልመጣሁም። ቀጣይ ትንሽ ክረምት ስለሆነ ከደብረ ዘይት ነው የመጣሁት።
ሁለት ልጅ ነው የሰጠን። አሁንም ስሙ ለዘላለም ከፍ ከፍ ይበል። ምስክርነቱ ከ20,000 ብር ጋር ነው ይዤ የመጣሁት። ክረምት ስለሆነ ፈርቼ ልጆቹን ይዤ አልመጣሁም። ቀጣዩ ደግሞ በሰላም አድርሶ ልጆችን ይዤ እመጣለሁ።
የራማው መልአክ ቅዱስ ገብርኤል ለአንተ ልጅ እንደሰጠ ብዙ በመላው ዓለም እየኖሩ እንደዚሁ በልጅ ማጣት የሚሰቃዩ የሚያዝኑ አሉ። ያንተን ስለት የሰማ ቁልቢ ገብርኤል የሁላቸውንም ስለት እንደሚሰማ እርግጠኛ ነኝ። እንግዲህ ይህ ወንድማችን መካን ነበር ለዘመናት። አንተ የተባረከ ልጅ ስጠኝ ብሎ ጸልዮ ይኸው መንታ ልጅ ሰጥቶታል። ቁልቢ ገብርኤል ዛሬ ዓመት በሰላም ያደርስልህ። እንዳንተ ልጅ በማጣት እየተሰቃዩ ያሉትን መካኖችን ልጅ ይስጣቸው። እስኪ ለመላ ኦርቶዶክሳውያን የምታስተላልፈው መልእክት ካለ?
ነገር ነው ያለኝ። ቁልቢው ገብርኤል ለሁሉም ደራሽ ነው። አሁንም ለእኔ እንደደረሰልኝ ለሁሉም ይደረስለት ነው የምለው። እግዚአብሔር ይስጥልኝ። አመሰግናለሁ።
አሜን ይባላል። ቁልቢ ደብረ ኃይል ስንት ጊዜ መጣሽ? ከየት ነው የመጣሽ? ካሰላ። የራማው መልአክ ቅዱስ ገብርኤል ምን አድርጎልሽ ያውቃል? እሺ።
ለምሳሌ የዛሬ 2 ዓመት ስመለስ ሰዎች መንገድ ላይ ተኮሱብኝ። ሰዎች ጎንበስ ብለው አውጣን አድነን ድንገት የመጣልኝ ሰላም ምንም ነገር
ወይ የኔ እህት፣ የራማው መልአክ ቅዱስ ገብርኤል አንቺን እንደሰማ ለአንቺ እንደደረሰ ለመላ ኦርቶዶክሳውያን ይድረስላቸው። እሺ። የእሳቸው ጓደኛ ነዎት? እሺ፣ ለስንት ዓመት ያክል መጡ? 2 ዓመትዎት ነው። ገብርኤል በደረሰ ቁጥር ምን ይሰማዎታል? አሁን? እሺ፣ ስለትዎት ተሰምቶ ያውቃል? እንኳን ደስ አለዎት። እሳቸውም ጓደኛ ናቸው? እሺ፣ የመጀመሪያ ነው። እሺ።
አዲስ አበባ ነው የመጣሁት። ለመጀመሪያ ጊዜ ነው።
ቁልቢ ገብርኤል ሲመጣ የመጀመሪያ ጊዜ?
የመጀመሪያ ጊዜ ነው።
እንዴት ነው በዓሉ?
በጣም ደስ ይላል፣ ያምራል። ድባቡ ደስ ይላል።
በተለይ ዝናብ ሲጥል ነው ያደረ። ከዚህ ጋር አያይዘ
ያለ ፍቅር ደግሞ ለሁሉም መተላለፍ ያለበት ፍቅር ነው። የድሬዳዋ ሕዝብ
ለመላ ዓለም ሕዝብ ያው ስለ
ሕዝብ በሙሉ ነፃ ቢሆን ደስ ይላል። የኢትዮጵያ ሕዝብ በሙሉ እንኳን አደረሳችሁ።
ቴዎድሮስ ጌታቸው እባላለሁ።
እሺ።
አየር ጤና አካባቢ።
ለስንት ጊዜ ነው?
ከ2000 ዓመተ ምህረት ጀምሮ እስካሁን እመጣለሁ።
17 ሙሉ። የቁልቢው ገብርኤል ምን አድርጎልሃል?
ውለታ አለብኝ፣ ብዙ ውለታ አለብኝ።
በተለይ ስለ ሰሚ ነው የቁልቢው ገብርኤል።
ይገባል። ዘንድሮ ከነገርከው ለከርሞ ይደርስልሃል የምትፈልገው ነገር በሙሉ። ከልብ ከነገርከው ይሰጣል፣ ጤና ይሰጣል፣ ልጅ ይሰጣል፣ ሀብት የፈለግከውን ነገር ይሰጣል። እግዚአብሔር ይመስገን፣ ደስ ብሎኛል።
ክብር ለመድኃኔዓለም። አንተን የሰማ መልአክ የተዋህዶ ልጆችን ሁሎችን ያማልዳቸው። እንግዲህ 17 ዓመት በጣም ረጅም ዓመት ነው። ወር አሁን ቅዱስ ገብርኤል ሁሌም ሲደርስ ምን ይሰማሃል?
በዕለቱም ቢሆን ደስተኛ ነኝ። አዲስ አበባ ሆኜ ሁሌ አከብረዋለሁ። ግን ሐምሌ ታህሳስን ደግሞ
እዚሁ ታከብራለህ ቁልቢ ደብረ ኃይል። እንግዲህ መልአኩ በአማላጅነቱ አይለይህ። በርታ፣ ጓደኞችንም ይዘናል። እሺ።
ያደረገልኝ ለብዙ ጊዜ የጨነቀኝ ነገር ነበረ። መጥቼ እኔም ነገርኩት፣ እሱም ሞላልኝ። እኔም ቃሉን ለመመስከር ነው የመጣሁት።
ቁልቢ ገብርኤል ነው የተሳልከው እዚህ?
እዚህ ነው የተሳልኩት። እኔ ረጅም ዓመት ነው፣ ከ15 ዓመት በላይ ቀርቼ አላውቅም ገብርኤል።
እዚሁ
በየዓመቱ እመጣለሁ። አዎ። ግን በጣም የጨነቀኝ ጉዳይ ነበረና ሰምቶልኝ ያለምንም ችግር ያለምንም ጭንቀት ስለቴ ሰምሮልኛል።
ለመላው ዓለም አሁን የምታስተላልፈው መልእክት?
እንደሰማ ሁሉንም ይስማ።
አሜን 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 አሜን። ደስ ይላል። እሺ ወንድሜ። ጅቡቲ፣ wow።
ጅቡቲ ገብርኤል ቤተክርስቲያን አገልጋይ ነኝ።
እሺ።
ቁልቢ ገብርኤል በመጣው ጊዜ በዚህ በወንድሜ አማካኝነት ቀርቼ አላውቅም። በመጣው ጊዜ ቀርቼ አላውቅም። ግን ምክንያት የሚሆነኝ እኔ ሳልሆን እሱ ነው። መጥቼ ግን ከሚገባው በላይ ተደርጎልኝ ነው የምሄደው። እኔን የሰማ አምላክ ሌሎችንም ይስማ።
አሜን አሜን።
ሁላችንም ይስማን። ሀገራችንን ሰላም ያድርግልን።
አሜን።
ቁልቢ እኔ እንደዚህ ሆናለሁ ለማውቃት አሁን ያለው የህዝቡ መቀነስ የሰላም ጉዳይ ነው የሚመስለኝ። ሀገራችንን ሰላም ያድርግልን።
አሜን። ሰላም ያድርግ። አሜን።
ቁልቢ ገብርኤል በሚቀጥለው ዓመት መጥቼ ደግሞ ይሄ ታሪክ ተቀይሮ ማየት እፈልጋለሁ።
አሜን።
መኮንን ትምኖ እባላለሁ። የመጣሁት ከኢሉባቡር ክፍለ ሀገር ሁርሙ ከምትባል ከተማ ነው። ከኢሉባቡር ክፍለ ከተማ ሁርሙ ከምትባል ከተማ ነው የመጣሁት። ለዛሬ 2 ዓመት የሚኖርበት የምሰራበት ቦታ ሰዎቹ ይሸጣለሁ ሲሉ እኔ ከቅዱስ ገብርኤል ከሰጠኸኝ 25 ሺህ ብር ይዤ እመጣለሁ አልኩኝ። ስለቴ ደርሶልኝ ያው አሁን 25 ሺህ ብሩን ይዤ መጥቻለሁ። ይሄን እንግዲህ እዚህ ቦታ ላይ በአደባባይ እንድትነግሩኝ ነበር የፈለኩት እና ቅዱስ ገብርኤልን በጣም አመስግኑልኝ። በጣም ደስ ብሎኛል። ለሱ ውለታ ከፍዬ አልጨርስም። ትልቅ ስራ ነው የሰራልኝ።
እሺ ወንድማችን፣ ከኢሉባቡር ወደዚህ ቁልቢ ገብርኤል መምጣት ከጀመርክ አሁን ስንት ጊዜ ነው?
ሶስተኛ ጊዜ ነው ከዛሬ።
እሺ፣ ስለትን በደንብ አብራራላቸው። ምን ብለህ ነው የተሳልክ? የምትሰራ የምትነግድበት የምትሰራበትን ቦታ ነው የገዛኸው? ምንድን ነው ያደረገ?
የምሰራበትን ቦታ ሰዎቹ ውርስ ነገር ነበር እንሸጣለን ሲሉ አቅም አልነበረኝም። እንግዲህ ቅዱስ ገብርኤል አቅም ስጠኝና ይሄ ከኔ ማምለጥ የለበትም አልኩ። አላመለጠኝም። በእጄ ገባ። ዘንድሮ ያው እዚህ የመጣሁ ራሱ ካርታው አልቆ በእጁ ገብቷል ተብዬ ተደወለልኝ። እየመጣሁ ያለው እዚህ እየመጣሁ ያለው ራሱ ካርታው ተሰርቶ ምን ተብሎ ገብቷል ተብዬ ተአምሩ ይህን አክል ቁልጭ አድርጎ አሳይቶኛልና አመስግኑልኝ።
ወደ ገብርኤል እየመጣ የራማው መልአክ አንተ እንደሰማ ሁላችንን ይስማ። እስኪ ለኦርቶዶክሳውያን የምታስተላልፈው መልእክት?
እና የኦርቶዶክስ ሃይማኖት ማለት የጥንት የመሰረት ምንም እንከን የሌለበት እምነት ስለሆነ ልባችን ያወላወለ ነው እንጂ ከልቡ ከተናገርን ያልነው ነው የሚሰማን፣ የጠየቅነው ነው የሚሰማን እምነታችን ስለሆነ ከሱ ወጥተን የትም መሄድ የለብንም። እምነታችን አጠንክረን መያዝ አለብን። ሃይማኖታችን አጠንክረን መያዝ አለብን። ሃይማኖት ማለት ብሔር አይደለም። ሃይማኖት ማለት ፖለቲካ አይደለም። ሃይማኖት ማለት ትክክለኛ ቀጥተኛ መሰረት ማለት ነው፣ አገር ማለት ነው። በዛ ላይ ብትጓዙበት እላለሁ። አመሰግናለሁ።
እሺ፣ እግዚአብሔር። ከድሬዳዋ ነው። ለስንተኛ ጊዜ ነው የመጣው? በአመት ሁሌ ሐምሌ 19 እና ቂርቆስ ኢየሉጣ ታኅሳስ 19 አናንያ አዛርያ ሚሳኤልን ከእቶነ እሳት ያዳነበት። እሺ፣ የራማው መልአክ ቅዱስ ገብርኤል ቁልቢ ደብረ ኃይል ምን አድርጎልሽ ያውቃል? እስኪ አንዳንዱ ከዚያው ከተደረገልሽ ውስጥ እንዲያው በጣም የሚገርምሽንና ሁሌ የሚመጣልሽ አንድ ምስክርነት ለኦርቶዶክሳውያን አስተላልፍ። እሺ፣ ለመላ ኦርቶዶክሳውያን ያለሽ መልእክት ካለ፣ በተለይ መልአኩ ቅዱስ ገብርኤል ቁልቢ ገብርኤል እንመጣለን እያሉ የማይሳካላቸው አሉ፣ ሰይጣን የሚፈትናቸው፣ ለእነሱ መልእክት። አሜን። እንኳን አደረሳችሁ። አሜን አሜን አሜን። አሜን አሜን።
እንኳን ለቅዱስ ገብርኤል ዓመታዊ በዓል በሰላም አደረሳችሁ። ዓመት ዓመት
አሜን አሜን። ሁላችንም ያደርሰን።
እንኳን ለራማው ልዑል ለቅዱስ ገብርኤል በዓል በሰላም አደረሳችሁ አደረሰን።
አሜን። እንኳን አብሮ አደረሰን። አሜን። እንኳን አብሮ አደረሰን።
እንኳን ለራማው ልዑል መልአኩ ቅዱስ ገብርኤል ዓመታዊ ክብረ በዓል በሰላም በጤና አደረሳችሁ። ሀገራችን ይጠብቅልን፣ ሕዝባችን ቤተሰብ ይታደግልን፣ የዓመት ሰው ይበለን።
አሜን።
በእድሜ ጠብቆ እዚህ ቦታ ያገናኘን።
አሜን። ወንድሜ፣ እንኳን ለራማው መልአክ ለቅዱስ ገብርኤል ዓመታዊ በዓል አደረሰ። ቂርቆስ ኢየሉጣን ከእቶነ እሳት ያዳነበትን ዕለት እያከበርን ነው። እስኪ ስምህን አስተዋውቀ፣ ለስንተኛ ጊዜ እዚህ ቦታ ላይ ተገኘ? መልአኩ ቅዱስ ገብርኤል ያደረገልህ ተአምር ስለት የሰማ ካለ እሱንም አንድ ላይ ገለጻ አድርግልን።
ስሜ ዳኛቸው በቀለ ይባላል። መልአኩ እጅግ ድንቅ ነው ያደረገልኝ። ለ19ኛ ዓመት ስመጣ።
ለስንተኛ ዓመት?
19ኛ ጊዜ።
19 ዓመት ሙሉ። እሺ፣ ከየት ነው የመጣኸው?
ከአዲስ አበባ ነው የመጣሁት። የዛሬ 5 ዓመት ደግሞ ስድስት ሰው ሞቶ እኔ ተርፌያለሁ ከመኪና አደጋ ሂርና።
ሂርና እየሄድ በገብርኤል ቀን?
አዎ፣ በማርያም በ21 ስንመለስ፣ ገብርኤል አንግሰን ስንመለስ።
ቁልቢ ገብርኤል አንግሳችሁ እየተመለሰ
መለስ። አዎ፣ ሰው አርፎ እኔ ከዛ ውስጥ ተርፌ ይኸው ሙሉ አድርጎ አቁሞኛል ገብርኤል ሊቀ መላእክት።
እስኪ አሁን በመላ ዓለም ለሚገኙ ኦርቶዶክሳውያን የምታስተላልፈው መልእክት ካለ ስለ ቅዱስ ገብርኤል፣ ስለ ቁልቢ ገብርኤል አንድ ደቂቃ ልስጥ።
መልአኩ እጅግ ድንቅ መላእክት ነው። እግዚአብሔር የፈቀደለትና ይህንን ታምረኛ ቦታ መጥተው የበረከት ተካፋይ ቢሆኑ እጅግ በስጋም በነፍስም እጅግ የሚደሰቱበትና ጥሩ ታምርን ክብር የሚታይበትና እግዚአብሔር መላ ዓለም ላይ ያለ ሕዝብ መጥቶ ቢሳተፍ እጅግ በጣም ደስ ይለኛል። አመሰግናለሁ።
የራማው መልአክ አንተ እንደሰማ ሁላችን እንስማን። እግዚአብሔር ይስጥልን። መላ ኦርቶዶክሳውያን፣ አሁንም የምንገኘው ቁልቢ ደብረ ኃይል ገብርኤል ገዳም ነው። ዛሬ ደግሞ የተለያየ ተአምር መልአኩ ቅዱስ ገብርኤል የደረሰላቸውን ወደ እናንተ ቀርጸን እያስተላለፍን ነው። እንግዲህ እዚህ ላይ አንድ ወንድሜና እህቴ መልአኩ ቅዱስ ገብርኤል ልጅን ሰጧቸው፣ መካን የነበሩት ልጅ አግኝተው ይገኛሉ። ወንድሜ ስምህ ማን ይባላል? ልጅ በማግኘትሽ ምን ተሰምቶሻል? እሺ፣ መላው ኦርቶዶክሳውያን ዛሬ በጣም በብዙ ሺህ የሚቆጠሩ መካን የሆኑ የወለዱ እህቶችና ወንድሞችን አግኝቻለሁ ማለት ነው። መልአኩ ቅዱስ ገብርኤል የነሱን ማህፀን ፈቶ ልጅ እንዲያገኙ ያደረገ የራማው ልዑል ቅዱስ ገብርኤል የሁላችሁንም ስለት ይስማችሁ። ዛሬ ዓመት በሰላም ያድርሰን። እግዚአብሔር በቸር በሞገስ ያሳድግልን። ይቆየን። እሺ፣ እንኳን ለራማው ልዑል ለመጋቤ ሐዲስ ለቅዱስ ገብርኤል ዓመታዊ በዓል አደረሰን። እህቴ ስምሽ ማን ይባላል? ከየት ነው የመጣሽው? እሺ፣ ቁልቢ ቅዱስ ገብርኤል ስትመጪ ስንት ዓመት ሆነሽ? ሶስተኛ ዓመትሽ ነው። እሺ፣ የራማው ልዑል ቅዱስ ገብርኤል ስለተሰሚው ምን አድርጎልሽ ያውቃል? ስለሰምተሻል? እሺ፣ በመላው ዓለም ለሚገኙ ኦርቶዶክሳውያን እንኳን ለራማው ልዑል ለቅዱስ ገብርኤል አደረሳችሁ። እንዲሁም ልዩ ልዩ መልእክት ለቤተሰቦች፣ ለተዋህዶ ልጆች የምታስተላልፊው መልእክት ካለ ለአንድ ደቂቃ እሰጥሻለሁ። ለመላኩ አሜን። እንኳን ለመላኩ ለቅዱስ ገብርኤል ዓመታዊ በዓል አደረሳችሁ። ለራማው ልዑል ለቅዱስ ገብርኤል ዓመታዊ በዓል እንኳን በሰላም አደረሳችሁ። Share፣ copy link፣ duet አድርጉ።
በሰማይ በምድሩ የተከበረ በሰማይ በምድሩ እንዴት ይችላል አመሰግን።
ሕዝቅኤል ብሏል። ንጽሕት ናት በእውነት በፍጹም ድንግል። የኔ ግን ይለያል የካ። ንጉሥ ለወደደው እንሰግድለት፣ እንኳን ለገብርኤል ለሚቆም ጌታ ለምድር ሹማምንት ብዙ ልጆች አሉት ለስሙ። ንጉሥ ለወደደው እንሰግድለታለን፣ እንኳን ለገብርኤል የሚቆም ጌታ እንሰግ ለምድር ሾማምንት መዘክር።
ክቡራን አበው መነኮሳት፣ ክቡራን ሊቃውንተ ቤተ ክርስቲያን፣ ክቡራን አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሁላችሁም በውስጥም በውጭም ያላችሁ እግዚአብሔር አምላካችን ለዚች ዕለት ለዚች ሰዓት አድርሶ በዚሁ በታላቅ ገዳም ተገኝተን የመልአኩ የቅዱስ ገብርኤል በረከትን የሰማዕታቱ የቅዱስ ቂርቆስና የቅድስት ኢየሉጣ በረከትን እንድንሳተፍ ስለፈቀደልን ክብርና ምስጋና ይድረሰው። እንግዲህ አሁን አጭር ሊቃውንቱ ከ2 ሰዓት ጀምሮ ሊጀምሩ ስለሆነ እኔ ስለታዘዝን አንድ መዝሙር ዘምራለሁ።
ስለሆነ ቃለ ምዕዳኑና ቡራኬውን የሚሰጡን ቅድም በጣዕመ ዜማ ያረሰርሱ ብፁዕ አባታችን ብፁዕ አቡነ ናትናኤል ናቸው። ወደ እሳቸው ወስዳችኋል።
ልዑል እግዚአብሔር አምላካችን ስሙ ለዘላለም ይክበር ይመስገን። በዛቲ መካን ኢይኩን ሕጸጽ ባርካ ቂርቆስ ለዛቲ መካን። አሁን ሊቁ በግዕዝ ቃል ያሰሙን በዚህ ስፍራ በዚህ ቦታ የሰው ጉድለት፣ የበረከት ጉድለት፣ የሌላም ልዩ ልዩ ችግር፣ ረሃብ፣ ቸነፈር፣ ማጣት እንዳይሆን ቂርቆስ ሆይ ይህችን ቦታ ባርካት ነው ያሉት። ይባርክልን። በዚህ ስፍራ ችግር እንዳይሆን ይህንን ስፍራ ይባርክልን። በረከት እንዳይጠፋ ይባርክልን። ዝናብ እንዳይጠፋ ይባርክልን። ረሃብ እንዳይሆን ይባርክልን። ጦርነት እንዳይሆን ይባርክልን። ሀገራችንን ሰላም ያድርግልን። Bakka kana Waaqayyo nuuf haa eebbisu, nuuf haa eebbisu. Kadhannaa keenya nuuf haa dhaga'u. Biyya keenya biyya nagaa nuuf haa taasisu. Maanguddoo nuuf haa jajjabeessu. Daa'imman nuuf haa guddisu. Dargaggoo nuuf haa eegu. Warra dhukkubsatan nuuf haa maaru, nuuf haa fayyisu. Warra boqotan nuuf haa maaru. Biyya keenya biyya tokkummaa, biyya jaalalaa, biyya eebbaa nuuf haa taasisu. ሀገራችንን ሰላም ያድርግልን። Ayyaana keenya ayyaana eebbaa nuuf haa taasisu. Kadhannaa fi eebbi ergamaa Qulqulluu Gabri'eel hunda keenya wajjin haa ta'u። የመልአኩ የቅዱስ ገብርኤል በረከትና ረድኤት ከሁላችን ጋር ይሁን። በዓላችንን የተባረከ በዓል ያድርግልን። የሰላም በዓል ያድርግልን። የበረከት በዓል ያድርግልን። ሀገራችንን ሰላም ያድርግልን። ሕዝባችንን በሰላም ይጠብቅልን። ሕፃናቱን ያሳድግልን። አረጋውያኑን ይጠብቅልን። የታመሙትን ይፈውስልን። ልመናችንን፣ ጸሎታችንን፣ ስለታችንን ይቀበልልን። ቀሪውን ሰዓተ ሌሊት ባርኮ ቀድሶ በሰላም ያሳድረን። የነገውን በዓላችንን የበረከት በዓል ያድርግልን። አባታችን ሆይ።